ሰላም ሰላም፣ ጤና ይስጥልን ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። የሰዓቱ ዜናችን ነው ተጀመረ። አበይት ነጥቦችን አስቀድመን እናስታውቃችሁ። ጀነራል ጻድቃን ገብረትንሳኤ የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ታደሰ ወረደ በፍጥነት ከስልጣን እንዲነሳ ቅድመ ሁኔታ ተቀምጧል ሲሉ ይፋ አድርገዋል። ጀነራሉ ህወሓትና ሻዕቢያ በአማራ ክልል የሚንቀሳቀሰውን የፋኖ ኃይል ጠልፎታል ብለዋል። ዝርዝሩን እንመለስበታለን። በኬንያ ይገኛል የተባለውና ከኦብነግ የተባረረው ቡድን የኦጋዴን የተፈጥሮ ጋዝ ፕሮጀክት መቃወሙ እጅግ አነጋጋሪ ሆኗል። ዝርዝሩን እንመለስበታለን። ጠቅላይ ሚኒስትር አብይ አህመድ ወደ ዱባይ የሚሸሹ እንደዚሁም በችግር ጊዜ ከኢትዮጵያ ሕዝብና ከኢትዮጵያ መንግስት ጎን የሚቆም ሲሉ ለሁለት የከፈሏቸውን ባለሀብቶች ጉዳይም በወፍ በረር የምናስቃኛቸው ይሆናል። ኢትዮጵያ ለመንግስታቱ ድርጅት ያስገባችው ሁለተኛ ማስጠንቀቂያ ደብዳቤ የኤርትራ ጦር በወልዲያው ጥቃት መሳተፉን የሚያመላክት ሆኗል። በወልቃይትና ወልዲያ ከሰሞኑ የተደረጉ የተኩስ ልውውጦችና ለተባበሩት መንግስታት ድርጅት የተላከውን ደብዳቤ በዝርዝር የምንመለከት ይሆናል። ከትናንት ምሽት ጀምሮ ወጣቶች ከመቀለ እንዳይወጡ ተከልክሏል እየተባለ ይገኛል። ይህን ጉዳይ በተመለከተ ከወደ መቀለ ኤርፖርት የሚሰማው መረጃ ምን ይመስላል? እንመለስበታለን። ከዚህ ውጭ መንግስት ለመኪና አስመጪዎች ጥብቅ ማስጠንቀቂያ አውጥተዋል። ሌላኛው ጉዳያችን ነው። ዝርዝሮቹን እያደመጣችሁን አብራችሁ እንድትቆዩ በአክብሮት ጋበዝን። ወደ ቀዳሚ ጉዳያችን እናምራ። ጀነራል ጻድቃን ገብረትንሳኤ የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጀነራል ታደሰ ወረደ በፍጥነት ከስልጣን እንዲነሳ ቅድመ ሁኔታ ተቀምጧል ሲሉ ይፋ አድርገዋል። ጀነራሉ ህወሓትና ሻዕቢያ በአማራ ክልል የሚንቀሳቀሰውን ፋኖን ጠልፈውታል ሲሉም ይፋ አድርገዋል። የቀድሞው የኢትዮጵያ መከላከያ ሰራዊት ኤታማዦር ሹም ይህን ያሉት ኤንቢሲ ከተባለ የቴሌቪዥን ጣቢያ ጋር ባደረጉት ቃለ ምልልስ ነው። ፕሬዝዳንት ኢሳያስ አፈወርቂ ጀነራል ታደሰ ወረደ ከስልጣን እንዲወገዱ ትዕዛዝ መስጠታቸውን ይፋ ያደረጉት ጀነራል ጻድቃን ኢሳያስ ትዕዛዙን የሰጡት ለህወሓት እንደሆነም ይፋ አድርገዋል። ከወደ አስመራ ለህወሓት የተላለፈውን ትዕዛዝ ተከትሎ ጀነራል ታደሰ ወረደ የመወገድ አደጋ እንደተደቀነባቸው በዚህ ሰዓትም ከመቀለ ሸሽተው አዲስ አበባ ይገኛሉ ሲሉ ነው የተደመጡት። ህወሓትና ሻዕቢያ ጀምሮታል የተባለውን ጥምረት በተመለከተ በትግርኛ ጽምዶ የተባለውን ጥምረት ለማጠናከር ጀነራል ታደሰ ወረደ እንቅፋት ሆኗል የሚል ግምገማ ከወደ ኤርትራ በኩል እንዳለም ጀነራል ጻድቃን በዚሁ ቃለ ምልልስ ይፋ አድርገዋል። የቃለ ምልልሱ ቅንጭብ ሲቀጥል ጀነራል ታደሰ በመፈንቅለ አስተዳደር የተባረሩትን ጌታቸው ረዳ የፕሬዝደንትነት ስልጣን ሲረከቡ የፈረሟቸው ባለ 8 ነጥብ የስራ መመሪያዎችን አለመፈጸማቸውን ጻድቃን የገለጹ ሲሆን በዓለም አቀፍ ማህበረሰቡ ዘንድ የፈረሙትን ነጥብ አንዱንም አልፈጸሙም፣ ተፈናቃዮችን አልመለሱም፣ ከውጭ ኃይሎች ጋር መገናኘቱንም ማስቆም አልቻሉም በማለት ነው የከሰሱት። በህወሓት አቅራቢነት በጠቅላይ ሚኒስትር አብይ አህመድ የተሾሙት ጀነራል ታደሰ ህወሓት የጀመረውን የውጭ ግንኙነት ለማስቆም የቃል ኪዳን ሰነድ መፈረማቸው የሚታወስ ነው። ይሁን እንጂ ጀነራሉ ከተሾሙ በኋላ ጽምዶ በሚል የተጀመረውን የህወሓትና የሻዕቢያ ግንኙነት በህዝብ ለህዝብ ግንኙነት ላይ የተመሰረተ ከሆነ እንደማይቃወሙ መግለጻቸው ይታወሳል። ጀነራል ጻድቃን ግን ይህንን ግንኙነት ማስቆም አልቻለም፣ የፈረመውን ስምምነት አልፈጸምም፣ እርሱም ከሻዕቢያ ጋር ስለመገናኘቱ የማውቀው ነገር የለም፣ እርሱ የሚለው ግን አልተገናኘሁም ነው፣ ቁም ነገሩ ግን የፈረመውን ቃል መተግበር አለመቻሉ መሆኑ ነው ሲሉ ነው የገለጹት። በዚህ ምክንያት የጊዜያዊ አስተዳደሩ ፕሬዝዳንት እንደገና ወደ አዲስ አበባ መጠራት አለበት፣ በክልሉም አዲስ መንግስት መቋቋም አለበት ሲሉ ሞግተዋል። ጀነራል ጻድቃን በዚህ ቃለ ምልልስ የኤርትራ ባለስልጣናት እንደ ህወሓትና ፋኖ ያሉ የመንግስት ተቀናቃኝ ኃይሎችን በማስተሳሰር ኢትዮጵያን የማተራመስ ሰፊ እንቅስቃሴ ውስጥ ገብተዋል ሲሉ ወንጅለዋል። ህወሓት በግልጽ ከኤርትራ ፕሬዝዳንት ኢሳያስ አፈወርቂ አስተዳደር ጋር አብሯል ያሉት ጀነራሉ የጀመሩት ግንኙነት ህዝባዊ ተቀባይነት እንዲያገኝ እየሰራ ቢሆንም እስካሁን ድረስ ግን ህዝቡ አልተቀበለውም ብለዋል። ከወንድሞቻችሁ ጋር ተስማምታችሁ መስራት ያልቻላችሁ ትላንት አርዶን ከሄደ የኤርትራ መንግስት ጋር ለመስራት የምታደርጉት እንቅስቃሴ ወደ ሀገራችን ጦርነት ይስብብናል የሚል ተቃውሞ ከወደ ህዝቡ እየቀረበ ይገኛል ባይ ናቸው። የሻዕቢያና ህወሓትን ጥምረት ለትግራይ ህዝብ ለማሳመን የሚቀርበው ምክንያት ወልቃይትን ለማስመለስ ከፕሬዝደንት ኢሳያስ ጋር እንተባበራለን በሚል የሚቀርበው ምክንያት መሆኑን የሚናገሩት ጀነራሉ የትግራይ ህዝብ ግን የህወሓትን ኮርኳሪ ማደናገሪያ ሀሳብ አልተቀበለውም ባይ ናቸው። በዚህ ሰዓት በትግራይ ክልል መንግስት የለም የሚባልበት ደረጃ ላይ ተደርሷል የሚሉት ጀነራል ጻድቃን ጸጥታና ሰላም የለም፣ እንደዚሁም እንደ ትግራይ ከፌዴራል መንግስት ጋር የሚያገናኘን የፕሪቶሪያ ስምምነት ብቻ ሆኖ ቀርቷል ባይ ናቸው። በህዝብ ተወካዮች ምክር ቤት፣ በሚኒስትሮች ምክር ቤት፣ በጸጥታ መዋቅሮች፣ በዲፕሎማቲክ ማህበረሰቡ አልተወከልንም፣ እናም ምርጫ ተደርጎ የፌዴራል መንግስት አካል መሆን አለብን ባይ ናቸው። ኬንያ መሽጓል የሚባለውና በኢትዮጵያ ብሔራዊ ምርጫ ቦርድም ሆነ በህጋዊ የኦብነግ ፓርቲ ዘንድ ህጋዊነት የሌለው በቀድሞ ሊቀመንበር አብዱራህማን ማህዲ የሚመራው አንጃ ኦጋዴን ውስጥ መንግስት የጀመረው የተፈጥሮ ጋዝ ፕሮጀክት ላይ የሶማሊያ ህዝብን ያሳተፈ ግልጽ ሂደት እስኪዘረጋ ድረስ እንዲቋረጥ ሲል መጠየቁ ነው እጅግ አነጋጋሪ የሆነው። አንጃው የየትኛው መንግስት ወይም ኩባንያ ያለ ሶማሌ ህዝብ ይሁንታ የኦጋዴን አካባቢ የተፈጥሮ ጋዝ ጥቅም ላይ የመዋል መብት የለውም ሲልም ተከራክረዋል። መንግስት ፕሮጀክቱን የጀመረው የማህበረሰብ ምክክርና የአካባቢ ደህንነት ጥበቃ እንደዚሁም የማህበራዊ ተጽዕኖ ግምገማ ሳይደረግና ህጋዊ ሀብት ክፍፍል ስምምነት ላይ ሳይደረስ መሆኑን በመጥቀስም የተቸ ሲሆን አካባቢውን ወደ ብጥብጥና ሁከት ለመክተትም የመከላከያ ሰራዊት በጸጥታ ሽፋን ከፕሮጀክቱ ዙሪያ በርካታ ነዋሪዎችን አፈናቅሏል ሲልም እስከ መወንጀል ደርሰዋል። በፕሮጀክቱ ምረቃ ስነ ስርዓት ላይ የሀገር ሽማግሌዎች፣ የጎሳ መሪዎችና የሃይማኖት መሪዎች ቢገኙም ህጋዊ ህዝብ ውክልና የላቸውም ሲል ተከራክረዋል። አንጃው ለአፍሪካ ህብረትም ሆነ ለዓለም አቀፉ ማህበረሰብ ባስተላለፈው ጥሪ ፕሮጀክቱ ባለበት ቆሞ በክልሉ ህዝብ ያሳተፈ ግልጽ ሂደት ይጀመር፣ የማህበረሰብ መፈናቀል ይቁም የሚሉ ጥሪዎችን ያቀረበ ሲሆን ነዳጁ ንብረትነቱ ለሶማሌ ህዝብ እንጂ የትኛው መንግስት በመግባት ቆፍሮ ሊያወጣው አይገባም ማለትም ጭምር ነው በበርካቶች ዘንድ ተቃውሞን ያስነሳው። የህዝቡ በራስ የመወሰን መብት በውሃ በመሬቱና በነዳጁ እንደዚሁም በመጻኢ ዕጣ ፈንታ የመወሰን መብት ይከበር ያለውን መግለጫ ተከትሎም በርካቶች ኬንያ የመሸገው የኦብነግ አንጃ የተደበቀ ጭንብሉን ገለጠ ሲሉ በማህበራዊ ትስስር ሚዲያዎች ሲወርፉትም ለመመልከት ተችሏል። ይህንን አነጋጋሪ መግለጫ በተመለከተ ሀሳባቸውን እንዲሰጡ በሸገር ታይምስ ሚዲያ የተጠየቁ አንድ የሶማሊያ ክልል ምክር ቤት አባል በቅድሚያ አንድ ነገር መታወቅ አለበት ይላሉ። የምትለው መግለጫ በምርጫ ቦርድ የሚሆን በክልሉ በህጋዊነት ተመዝግቦ የሚንቀሳቀሰው የኦብነግ መግለጫ ለመሆኑ መታወቅ አለበት ሲሉ ምላሽ ሰጥተዋል። የምክር ቤት አባሉ ሲቀጥሉም ፓርቲው መንግስት ያቀረበውን የሰላም ጥሪ ተከትሎ ወደ ሀገር ቤት ከገባ ጊዜ አንስቶ ሰላማዊ ትግል ለማካሄድ ለህዝብ የገባው ቃል ተግባራዊ እንዳይሆን ብጥብጥና ሁከት እንደዚሁም ከሽብርተኞች ጋር በመተባበር የድርጅቱን አንድነት አደጋ ላይ የሚጥል ተግባር አከናውነዋል ያላቸውን የቀድሞውን መሪ ፓርቲው ሚያዝያ 1 ቀን 2017 ማሰናበቱን ገልጸው ይህ መግለጫ ከፓርቲው በተባረሩት አብዱራህማን ማህዲ እንደዚሁም ኬንያ መሸገው ስልጣን በሚናፍቁ ጥቂት ግለሰቦች አማካኝነት የተሰራጨ ነው ሲሉ መግለጫው ተቀባይነት እንደሌለው ምላሽ ሰጥተዋል። የቀድሞ ፓርቲ ሊቀመንበር አብዱራህማን ከፓርቲው በይፋ የተሰናበተ ቢሆንም በተደጋጋሚ በፓርቲው ስም ለግል ፖለቲካ ትርፍ ሲሉ ህዝብን የሚከፋፍልና ለሰላም እንደዚሁ መረጋጋት ጠንቅ የሆነ አመፅና ሁከትን የሚፈጥር መግለጫው ሲያሰራጩ ነበር ያሉ ሲሆን በተለይም በ2016 በቀድሞ ሊቀመንበር አብዱራህማን ማህዲ ወጣ በኢትዮጵያ መንግስት ላይ የኃይል እርምጃ እንዲወሰድ የሚጠይቀውን መግለጫ ተከትሎ ግለሰቡን ከአባልነት አግዶ መቆየቱን ጠቁመዋል። እንደዚሁም ሰኔ 23 2017 ባካሄደው አምስተኛ መደበኛ ጉባኤው ግለሰቡን ከኃላፊነት አንስቶ አብዲ ከሪም ሼህ ሙሴ ወይንም በቅጽል ስማቸው ቀልቢ ደጋህን ሊቀመንበር አድርጎ መምረጡን ጠቁመዋል። በኬንያ የሚገኙት የቀድሞ የፓርቲ ሊቀመንበር ቡድናቸው በሰላማዊ መንገድ እየተንቀሳቀሰ ከሚገኘው ህጋዊ የኦብነግ ፓርቲ ተገንጥለው የወጡ እንደዚሁም በክልሉ መረጋጋት እንዳይመጣ አመፅ በመቀስቀስና የፌዴራሉንም ሆነ የክልሉ መንግስት በኃይል ለማስወገድ እንቅስቃሴና ጥሪዎችን በማስተላለፍ በተደጋጋሚ የሚወነጀሉ ናቸው። የሰዓቱ ዜናችን እንደቀጠለ ይገኛል። ወደ ዱባይ የሚሸሹ ባለሀብቶች፣ ጠቅላይ ሚኒስትሩ ለሁለት የከፈሏቸው የኢትዮጵያ ሀብታሞች ጉዳይ። በኢትዮጵያ የሚሰሩ ባለሀብቶች በፈተና ወቅት ከመንግስትና ከህዝብ ጋር የሚቆሙ ታማኞች መሆን እንደሚገባቸው ጠቅላይ ሚኒስትር አብይ አህመድ አሳስበዋል። በደህናው ጊዜ ሀብት የሚያካብቱ ባለሀብቶች በችግር ጊዜ ወደ ዱባይ የሚሸሹ መሆን የለባቸውም ሲሉም ጠቅላይ ሚኒስትሩ ሞግተዋል። አብይ ይህን ያሉት በትናንትናው ዕለት ለታማኝ ግብር ከፋዮች ሽልማት በሰጡበት ወቅት ባደረጉት ንግግር ነው። በዚህ መርሃ ግብር ላይ 700 ግብር ከፋዮች እውቅናና ሽልማት ተበርክቶላቸዋል። በስነ ስርዓቱ ላይ መንግስት ከታማኝ የግብር ከፋዮች ጋር በጽሁፍ ያልሆነ ስምምነት መፈጸም እንደሚፈልግ ጠቅላይ ሚኒስትሩ ሲናገሩ ተደምጠዋል። ስምምነቱ ከያዛቸው ሶስት ነጥቦች መካከል የመጀመሪያው ለማህበራዊ ዓላማ መስራት የሚለው እንደሆነም አስረድተዋል። የግል ሴክተሩ ከትርፍ በላይ ማህበራዊ ዓላማን ያነገበ ስራ የእያንዳንዱ ኩባንያ የስራ ኃላፊዎችና ባለቤቶች አንዱ ዋነኛ ተልዕኮ መሆን አለበት ባይ ናቸው። ሰርቶ ከግማሽ ቢሊዮን ብር በላይ ግብር የሚከፍል ሰው ከትርፍ በላይ ለማህበራዊ ዓላማ ራሱን ማዘጋጀት ይኖርበታል ብለዋል ጠቅላይ ሚኒስትሩ። አብይ በሁለተኛነት ያነሱት ነጥብ ባለሀብቶች በችግር ጊዜ ከመንግስት ጋር አብረው መቆም ያለባቸው መሆኑ ነው። በታማኝነት ልናገለግላችሁ ስለወሰንን በስኬትም በተግዳሮትም ከመንግስትና ከህዝብ ጋር የምትጋሩ ታማኞች መሆን አለባችሁ ብለዋል። በደህናው ዘመን የምትሰበሰቡና ሀብት የምታካብቱ በችግር ጊዜ ደግሞ ወደ ዱባይ የምትሸሹ መሆን የለባችሁም። በመከራውም ጊዜ በስኬቱም ጊዜ በጋራ ጸንተን የምንቆም መሆን አለብን ሲሉም አሳስበዋል። ባለሀብቶች የሀገርን ጥቅምና ትውልድን የሚያስቀድም መሆን አለባቸው የሚለው በጠቅላይ ሚኒስትሩ የቀረበ ሶስተኛ የስምምነት ነጥብ ነው። የምንሰራው ለእኛ ብቻ ሳይሆን ለትውልድ ጭምር ነው የሚለውን አምናችሁ ከልብ ተቀብላችሁ የምትተገብሩ መሆን ይጠበቅባችኋል። ያ ሲሆን ከሰፈሮቻችን ወጥተን ላቅ ያለ ስራ ለመስራት በእጅጉ ያግዘናል ሲሉም ተደምጠዋል። ከሰሞኑ በተለይም ከትናንት ጀምሮ ወጣቶች ከመቀለ እንዳይወጡ ተከልክሏል እየተባለ ይገኛል። ለመሆኑ ከወደ መቀሌ ኤርፖርት የሚሰማው መረጃ ምን ይመስላል? በትግራይ መቀለ አሉላ አባነጋ ኤርፖርት ወጣቶች ከመቀለ እንዳይወጡ የተለያየ ክልከላ እንዳለ ተደርጎ የሚሰራጩት መረጃዎች ውሸት እንደሆኑ ተጓዦችና የኤርፖርት ኃላፊዎች ለዜና ምንጮች ተናግረዋል። የኤርፖርት ኃላፊዎች በጉዳዩ ዙሪያ ምላሽ የሰጡ ሲሆን በማህበራዊ ትስስር ገጾች የሚሰራጩ መረጃዎችን በተመለከተ ምንም አዲስ ነገር የለም፣ ክልከላ የሚባለውም አልገጠምንም ባይ ናቸው። ተገልጋዮቹ ምንም አይነት ክልከላ እንዳልገጠማቸው በአግባቡ እየተስተናገዱ እንደሆነ የተናገሩ ሲሆን ወደ አየር መንገዱ ተጓዦች የሚያጓጉዙ የታክሲ ሾፌሮችም ስራቸውን በአግባቡ እየሰሩ እንደሆነ፣ ተጓዦች ላይ የተጣለ ክልከላ ስለመስማታቸውም እንደማያውቁ ተናግረዋል። መንገድ ላይም ሆነ በአውሮፕላን ማረፊያው ዙሪያ የተለየ ፍተሻና የታጣቂዎች እንቅስቃሴ እንደሌለ ያረጋገጡ ሲሆን በአየር መንገዱ ዙሪያም የታጣቂዎች እንቅስቃሴ ፍተሻም ሆነ ክልከላ አለመኖሩ ነው የተሰማው። በመቀሌ ኤርፖርት በኃላፊነት የሚሰሩ ሁለት ሰዎች ከወትሮ የተለየ ምንም አይነት እንቅስቃሴ የለም፣ የፈጠራ ወሬ ነው እየተሰራጨ የሚገኘው ብለዋል። በኤርፖርቶች ዙሪያና ከፌዴራል ፖሊስ እንደዚሁም ከኢንቴሊጀንስ ውጪ ምንም አይነት የትግራይ ፖሊስና ታጣቂ የለም፣ ለታጠቀ አካል ወደ ኤርፖርት መግባትም እንደማይፈቀድለት ለትግራይ ክልል የዜና ምንጮች ሀሳባቸውን አጋርተዋል። የኤርትራ ጦር በወልዲያው ጥቃት፣ የህወሓት ኃይሎች ደግሞ በወልቃይት ከሳምንት በፊት ለተፈጸሙ ጥቃቶች ተጠያቂ ሆነዋል። ይህ የተባለው ኢትዮጵያ ለመንግስታቱ ድርጅት ያስገባቸው ሁለተኛው የኤርትራ መንግስት የሚያሳስበውና የሚያስጠነቅቀው ደብዳቤ ላይ ነው። የኢትዮጵያ ውጭ ጉዳይ ሚኒስቴር የኤርትራ መንግስትና ህዝባዊ ወያኔ ሓርነት ትግራይ ህወሓት ጽምዶ በተሰኘ አዲስ ጥምረት ስር ኢትዮጵያ ለመውጋት እየሰሩ ነው ሲል መክሰሱ ይታወሳል። ክሱ ህወሓትና ሻዕቢያ ከፈጠሩት ጽምዶ የተሰኘ ትብብር ባለፈ ከሰሞኑ የፋኖ ኃይሎች በሰሜን ወሎ ዞን የፈጸሙ ጥቃትንም የሚመለከት ነው። የሰሜን ወሎ ዞን መዲና የሆነችውን ወልዲያ ከተማ ለመያዝ በዙሪያ የተጠናከረ ውጊያ ሲካሄድ እንደነበረና በጦርነቱ ድሮኖች ጭምር እየተሳተፉበት እንደነበረ ባሳለፍነው ሳምንት ተሰምተዋል። የውጭ ጉዳይ ሚኒስቴር ከዚህ ክስተት በኋላ ለተባበሩት መንግስታት ድርጅት በጻፈው ደብዳቤ በወልዲያ ከተፈጸመው ጥቃት በተጨማሪ በራያና በወልቃይት ግጭቶች መከሰታቸውን ጠቁመዋል። እነዚህ ድርጊቶች በፌዴራል መንግስትና በህወሓት መካከል የተደረሰውን የፕሪቶሪያ ሰላም ስምምነት መጣሳቸውን ይፋ አድርገዋል። የኢትዮጵያ ሀገር መከላከያ ሰራዊት የመከላከል አቋም እንደያዘና ከፍተኛ የትዕግስት እርምጃ እንደወሰደ ጠቅሰው ነገር ግን የትዕግስት ገደብ የሌለው አለመሆኑ ነው ያስጠነቀቀው። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በበኩላቸው ከሰሞኑ በክልሉ መዲና ባህር ዳር ባደረጉት ንግግር በወያኔ ጫማ በወያኔ አስተሳሰብ የተጠመቁ፣ በእርሱ የሰለጠኑ፣ አሁንም እርሱ የሚጋልባቸው አካላት ክልላችንና ህዝባችንን ረብሸውታል፣ አሁንም አንዳንድ ቦታዎች ላይ እየረበሹን ይገኛሉ ሲሉ ወንጅሎም ነበር። ወደ መጨረሻ ጉዳያችን እናምራ። የትራንስፖርትና ሎጂስቲክስ ሚኒስቴር ጥብቅ ማስጠንቀቂያ አውጥተዋል። ሚኒስቴሩ ከሀገር ውስጥ የተፈጥሮ ጋዝ ማምረት ከመጀመር ጋር በተያያዘ የትራንስፖርት ዘርፉን ወደ ተፈጥሮ ጋዝ ኃይል ለማሸጋገር የሚያስችል የማስታወቂያ መግለጫ አውጥተዋል። ሚኒስቴሩ በትናንትናው ዕለት ባወጣው መግለጫ መሰረት በቀጣይ ጊዜያት በተፈጥሮ ጋዝ የሚንቀሳቀሱ ከባድ ተሽከርካሪዎች ብቻ ወደ ሀገር ውስጥ እንዲገቡና እንዲሰሩ እንደሚፈቅድ አስታውቋል። ይህ ውሳኔ የሀገር ውስጥ የተፈጥሮ ጋዝ ሀብትን ለመጠቀም የተቀመጠውን አቅጣጫ ተከትሎ የመጣ ነው የተባለ ሲሆን በተፈጥሮ ጋዝ የማይሰሩ ከባድ መኪናዎችን ወደ ሀገር ውስጥ ማስገባት ከዚህ በኋላ በፍጹም እንደማይፈቀድ ለሁሉም ባለድርሻ አካላት እወቁት ሲል ይፋ አድርገዋል። ሚኒስቴሩ በተለይ ለአስመጪዎችም ጥብቅ ማስጠንቀቂያ አስተላልፈዋል። አስመጪዎች ከትራንስፖርትና ሎጂስቲክስ ሚኒስቴር የማስገባት ፍቃድ ሲያገኙ ምንም አይነት ከባድ መኪና ግዢ እንዳይፈጽሙ ነው ያሳሰበው። ማስታወቂያ ከወጣ በኋላ የሚደረጉ ማንኛውም ግዢዎች የማስገቢያ ፈቃድ የሚያገኙ በመሆኑ ግዢው በተፈጥሮ ጋዝ በሚንቀሳቀሱ ከባድ መኪናዎች ብቻ የተገደበ እንዲሆን ሚኒስቴሩ አሳስበዋል። ይህ እርምጃ በሀገሪቱ የትራንስፖርትና የሎጂስቲክስ ዘርፍ ላይ ከፍተኛ ለውጥ እንደሚያመጣ ይጠበቃል ባይ ነው። የተወደዳችሁ የሸገር ታይምስ ቤተሰቦች፣ የሰዓቱ ዜናችን አበቃ። ስላደመጣችሁን አመሰገንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።